ሰላም ሰላም፣ የተከበራችሁ የቻናላችን ቤተሰቦች፣ በአሁኑ ሰዓት የደረሰንን ትኩስ መረጃ ለእናንተ እናሰማለን። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደወል ምልክቱን በመጫን በየሰዓቱ የምንለቃቸው ታማኝና ትኩስ መረጃ ለእናንተ ይደርሰዎታል። በመጀመሪያ ሁለት ዋና ዋና አርዕስተ ዜናዎችን እናሰማለን። በሚፈጠረው የጸጥታ ችግር ዋስትና ያጡ የሸዋሮቢት ከተማና የአካባቢዋ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተባለ። ሙሉ ዝርዝሮችን እናሰማለን። ከሰሞኑ ተፈጥሮ በነበረው ግጭት ትራንስፖርት አገልግሎት የተቋረጠበት ጅሌ ጥሙጋ አካባቢ መንገድ መከፈቱን ወረዳው አስታውቋል። ከሙሉ ዝርዝሮች ጋር አብራችሁን ቆዩ። ከትናንትና ማምሻ ጀምሮ በሰሜን ሸዋ ዞን ሸዋሮቢት እና ጎረቤቶቻቸው ላይ ጦርነት የከፈተው የተደራጀ ኃይል ዛሬም ጀምሮ ከባድ መሳሪያ በመታገዝ ጦርነቱ ቀጥሏል። በዛሬው ዕለት የታጠቀው ኃይል ጀሌ ጀዋሃ ላይ ለዘረፋ ከገጠር ተሰባስበው ተሰልፈው ወደ ሸዋሮቢት ለመግባት አሁን ላይ በመጠባበቅ ላይ ይገኛሉ። የዙጢ ሆስፒታል በቁስለኞች ሞልቶ ወደ ሾላ ሜዳና ወደ ደብረሲና ሆስፒታል እየሄደ ነው። በተመሳሳይ ከባድ መሳሪያ እየታገዘ የሚዋጋው የታጠቀው ኃይል በፋኖች እየተመከተ ይገኛል። ትናንትና ማምሻውን ጀምሮ ጀጀባ ላይ ሆነው ወደ ዙጢና ወደ ሸዋሮቢት ከተማ ከባድ መሳሪያ እየተኮሱ ከባድ ውጊያ እየተደረገ ነው። አሁን የሸዋሮቢት ከተማ አካባቢዋ የህዝቡ ፍልሰት ያየ ሰው መንግስት አለ ለማለት ይቸገራል። ብቻ ብቻ ብዙ ያሳዝናል። ፈጣሪ ሸዋሮቢትን ይጠብቃል።
ስለ ግጭቱ የጅሌ ጥሙጋ ወረዳ መንግስት ኮሚሽን ጉዳይ ጽህፈት ቤት ኃላፊ አቶ ኡመር አልዬ የተናገሩት እሁድ በቀን 9 8ኛ ወር 2014 ዓመተ ምህረት ከቀኑ 9 ሰዓት አካባቢ በወረዳው ሙጤ ፈጫ ቀበሌ ልዩ ስሙ ኮለጅ ተብሎ በሚጠራው አካባቢ ከብት የሚጠብቁ ልጆች ላይ ጥይት የተተኮሰ መሆኑ በአንደኛው ልጅ ላይ ከባድ የመቁሰል አደጋ መድረሱን ተናግረዋል። በዚህም ምክንያት ጋር ተያይዞ ወደ ብሔር ግጭት ተቀይሯል ማለታቸውን ገለጹ። በትናንትናው ዕለት ማምሻውን ጀምሮ ግጭቱ ተባብሶ በመቀጠሉ በሶስት አቅጣጫ ማለትም በዙጢና በወሰነ ቁርቁር፣ በጥቁሬ፣ በየለን፣ በኮላሽና በሞላሌ በኩል በወረዳው ላይ ከፍተኛ ጦርነት የተከፈተ ዕለት ነበር። የተፈጠረውም ግጭት ለመከላከልና ለመቆጣጠር የወረዳው አስተዳደር ከፌዴራልና ከክልሉ ልዩ ኃይሎች አመራሮች ጋር በመነጋገር የጸጥታ ኃይሉ ወደ ቦታው እንዲመጣ ተደርጓል። የኦሮሚያ ብሔረሰብ አስተዳደር ዞን አመራሮችና የወረዳ አመራር ከጸጥታ ኃይሉ ጋር ባደረጉት ከፍተኛ ርብርብ በአሁኑ ሰዓት በአካባቢው ሰላም የሰፈነ መሆኑና የትራንስፖርት አገልግሎት መስጠታችንን ጀምረናል።
አቱ የያዝነው አርዕስተ ዜና ይሄን ይመስል ነበር። በሌላ ወቅታዊና ታማኝ መረጃ እስከምንገናኝ በያላችሁበት ሰላም ቆዩልን።